በቃል ዜማ አካላዊ ቃል ውብና ክቡር ሆኖ ይታያል። አካላዊ ቃል ክርስቶስ ነውና። እኒህ መጨረሻ ላይ ያልኋቸውን ሶስት አበይት መቋጠሪያዎች ዘርዘር ላርግ። አንድ ነገረ ሰብ፣ የሰው ሰው ይሉት ፍጡር እኛ እኔ። ራሄል በዚህ መድበሏ ውስጥ ያነሳቻቸው ብዙዎች ሐሳቦች ዞሮ ዞሮ ስለ ሰው የሚያጠይቁ ናቸው። ከፍታችንም ዝቅታችንም ስኬታችንም ሽንፈታችንም ደግነታችንም ንፍገታችንም ሌሎች ተቃርኖቻችን መዝረክረኮቻችን በልዩ ልዩ ርዕሳን ስር ተጎልጉለው ተከትበዋል። በመድበሉ ገመናችንን ነው የምናነበው። እንዲያው ለመሆኑ ግን እኛ ምንድነን? ከብዙ ዘመናት በፊት የተነሳ አንድ ጥንታዊ ዘማሪ እንዲህ አለ፣ ሰው ምንድን ነው? መዝሙር 8:4 መሆኑ ነው። በነገራችን ላይ የመጀመሪያዋ መንኮራኩር በጨረቃ ላይ ያረፈች እነ ኒል አርምስትሮንግን ይዛ ሲባል ያ ጉዞ ዓለም አቀፋዊ ገጽታም ነበረው እና በጊዜው የነበሩ ወደ 73 የሚቆጠሩ የአገራት መሪዎች የደስታ መልእክት እንዲያስተላልፉ እድል ተሰጥቷቸው ነበር። ከነዛ መካከል አንዱ የኢትዮጵያ የጊዜው ርዕሰ ብሔር የነበሩት ግርማዊ ቀዳማዊ ኃይለ ሥላሴ ነበሩ። እሳቸው የጻፉትም ሄዷል። እና ምንድነው የሆነው ካላችሁ የ Sea of Tranquility በሚባለው የጨረቃ ክፍል ልዩ በሆነ ሁኔታ አንድ ዲስክ ተጽፎ በ silica disc ላይ ከተጻፈበት በጣም በብዙ መጠን አንሶ ማለት ነው ረቆ ጽሁፉ ከተቀረጸ በኋላ እዛ ተጥሏል። ወደዛ ግን ሁለት የመጽሐፍ ቅዱስ ጥቅሶች ተልከዋል። አንደኛው የእስራኤል ፕሬዝዳንት የላኩት ነው። ሁለተኛው የቫቲካን ጳጳስ የላኩት ነው። እና ወደ ጨረቃ የሄደው ያ አንደኛው ጥቅስ መዝሙር 8 ነው። እና ታስበው ዘንድ ሰው ምንድን ነው፣ ትጎበኘው ዘንድ የሰው ልጅ ምንድን ነው የሚለው ነው። እና ይህን የጠየቀው ራሱ መጀመሪያ ዳዊት ሰው ነው። የሚጠይቀው ስለ ሰው ነው። አብሮን የኖረ ጥያቄ ነው። በዘመን በቦታ በሁኔታ መካከል የከረመ ነው። ጥንትም ነበረ፣ ዛሬም እየተጠየቀ ነው። ብሩስ ሜለን በጊዜያችን ከፍተኛ የቴክኖሎጂ እድገት ላይ ብንደርስም ሆነ በስነ ህይወታዊ፣ በኬሚካዊ፣ በስነ ልቦናዊ ጥናት ረገድ ስለ ሰው ልጅ ያገኘነው እውቀት እየጨመረ ቢሄድም ይላል፣ እስከ ዛሬ ድረስ ለዚህ ጥያቄ የማያሻማና ጥም ቆራጭ መልስ ማግኘት አልቻልንም። የጥቅስ መጨረሻ ይላል። እንዲህ ማለቱ የጥያቄውን ጠንካራነት የሚያሳይ ነው። ስለ ሰው ሊነሱ ከሚችሉ በርካታ ጥያቄዎች መካከል የዚህን ያህል የሚጠጥር አልተገኘም። እኔ ማን ነኝ? እንዴት እዚህ ልገኝ ቻለሁ? ከየት መጣሁ? የህይወት ትርጉሙ ምንድን ነው? ወደ የት እየሄድኩ ነው? እነዚህን የመሳሰሉ ጥያቄዎች ትናንትም ሆነ ዛሬ እየተነሱ ማመራመር፣ ማጨቃጨቅ፣ ማወያየት፣ ማከራከራቸውን ቀጥለዋል። ለዚህ ነው ጠቢባኑም በእንዲህ ኪን ክህሎት ያላቸውም ሰውንም አይለቁት። ምንድነን ግን እኛ? ዳንኤል ሚሊየር በሰው ህይወትና ታሪክ ውስጥ የታዩትን የሚታዩትን ውስብስብ፣ ውብ፣ ህብራዊ፣ ተቃርኗዊ ዝብርቅርቅ ገጽታዎች ከግምት በማስገባት እንዲህ ይላል። እኛ የሰው ልጆች ለራሳችን እንኳን ሚስጥር ሆነን እንኖራለን ይላል። እኔና እናንተ ሰዎች ስንባል ሲልልን ምክንያታዊ ነን፣ ሲዞርብን ግብታዊ እንሆናለን። ስልጡንነታችን የተለፈፈበት የመለከት ድምፅ ሳይበርድ ማምሻውን አረመኔ ጨካኞች መሆናችንን በግብራችን መሰክራለን። ምንድነን? ሚሊየር ስለኛው ምስቅልቅል መናገሩን ሲቀጥል እንዲህ ብሏልና እኛማ ጥብቅ ወዳጅነትን ለመለማመድ እንችላለን፣ ደግሞ የእኛኑ አምሳያ ሰብአዊ ፍጡራንን ለመግደል የማንሳሳ ጠላቶች እንሆናለን። ነፃ ብንሆንም በባርነት ተጠፍረናል። የፍጥረት አክሊሎች ነን፣ ዳሩ ግን የፍጥረት ዋነኛ አጥፊዎች ሆነን እንገኛለን። እናሳዝናለን። ሬምብራንት ነን፣ ሲፈልገን ሂትለር ነን። ሞዛርትና ስታሊን እኛው ነበርን። አንቲገንና እመቤት ማክቤዝ እንሆናለን። ሩትና ኤልዛቤል ሆነን እንገኛለን። ሼክስፒር ምንኛ ድንቅ የሥነ ጥበብ ውጤቶች ነን ብሎ የሚቀኘው ስለኛ ነበር። ግን አርተር ሚለር ድህረ ውድቀት ባለው መጽሐፉ እኛማ አደገኛ ፍጥረት ሆነን አርፈናል እያለ ደረቱን የሚደቃበት አስጊነታችን አግጥጦ ፈጦ የሚታይ ነው። ለምን?
ኃጢአት ክፉኛ አወላልቆናል። በርቶልን ራሳችንን ስናውቅ ያን እውነት በሚገባ እንረዳዋለን። ጆን ካልቪን በዝነኛ ስራው መግቢያ እውነተኛ ጥበብ እግዚአብሔርና ራስን ከማወቅ ይጀምራል ይላል። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት፣ የማስተዋል መክፈቻ ከኃጢአት መራቅ ነው የሚባለውን ሳያውቅ ቀርቶ አይደለም እንዲህ ያለው ካልቪን። ነገሩ ጎን ነው። ሚስጥሩ እግዚአብሔር አምላካችን፣ እኛ ፍጥረቱ ነን። ልዑል አምላክ የመላ ዓለሙ ጌታ ነው። እኛ የእርሱ ልጆች ተደርገናል፣ ተባርከናል። እግዚአብሔር የፍጥረቱ ሁሉ የመሆን መሰረት፣ የሰው የህይወት ብርሃን ነው። ራሳችንን ስናውቅ ረድኤቱን እንፈልጋለን። እኛ ተስፋችን ያለ እርሱ በስተቀር የተሟጠጠ ችጋራም የህይወት ድሆች ነን። ተገልጦልን ስናውቀው ነው የሚነጋልን። ጸጋውን ሲያለብሰን ነው የሚሞላልን። በእነዚህ ግጥሞች ውስጥ ይሄንን እውነታ ስለማስተውል ገና ብዙ መልእክቶች ጋራ እንደማነሳው ተስፋ አረጋለሁ። ሁለተኛው ሐዘንና መዋግደ ህሊና ያልኩት አለ። እሱ ላይ ያለው ማዘን ራሱ በህይወት ውስጥ ለምናልፍባቸው ህመሞች ብዙ መፍትሄዎች ለመስጠት ይሞከራል። ግን አንዱ ነገር በግጥሞቹ እሷ እንደጠቀሰችው አንዱ ለምን አዝነሻል ይለኛል ትላለች። ለምሳሌ ለምን አላዝን? በሰቆቃ ስለተደፈረች ሕፃን ታነሳለች። የዛን ቀን የገጠመችው ግጥም አለ እና ከግጥሞቹ አንደኛው ኑ በደቦ እናልቅስ የሚል አለ። ሙሾ ማለት ነው። ሙሾ ማለት ሰዎች ለምን እያሉ ጠይቀው ምላሽ ባላገኙ ጊዜ የሚፈጠር ስሜት ነው። ከራሳችን ኃጢአት ከውድቀቶቻችን የተነሳ ከምንወጠርበት ራስ ተኮር ጭንቀት ተሻግረን ስለ ዓለሙ ስቃይ በስፋት መመልከት ስንጀምር፣ ስለ ሌላው ሲያገባን፣ ስለ ጎረቤቴ ሲገደኝ ማለት ነው። ሳምባ ቆልፍ ኮሮና ማለት ነው። ሳምባ ቆልፍ ሰፊ ማህበራዊ ታቅቦ ባስከተለና ክተት ዝጋ በተባለ ጊዜ ያው የለከፈውን ለክፎ የገደለውን በገደለ ወቅት የዘመናችን ስመጥር መጋቢ ሐዲስ ኤንቲ ራይት መልሱ የዝምታ ሙሾ ቢሆንስ ምን እናውቃለን ነበር ያለው። እንዲያውም በዛ ጊዜ ለምን መልስ የለንም፣ መልስ ስለሌለንስ ቢሆን ብሏል። ምንድነው መልሷ? ቤተክርስቲያን ዝምታስ ቢሆን ይላል። እና እጠቅሳለሁ ምን አለ እና ምኩንያውያን ይሄ ራሽናሊስቶች ክርስቲያኖች ምኩንያውያንን ጨምሮ የተብራራ መግለጫ እንፈልጋለን ለአንዳንድ ችግሮቻችን። ወሸነኔዎች ደግሞ ሮማንቲኮች ክርስቲያን ወሸነኔዎችን ጨምሮ የእፎይታ ፋታ ማግኘት ይሻሉ። ነገር ግን ምናልባት ከሁለቱም አማራጮች በተሻለ የሚያስፈልገን መጽሐፍ ቅዱሳዊው ሙሾ እንጉርጉሮ ወደ ተገቢ ቦታው መመለስ ቢሆንስ ለሁሉ ተንትነን እንዴት ይሆናል? ጭጭ ማለት ቢሆንስ? ለቅሶ ሙሾ ቢሆንስ? ስለሌላው ስቃይ ማማጥ ቢሆንስ? እዚህ መጽሐፍ ውስጥ እንደነዚህ አይነት ግጥሞች ስላገኘው በጣም ደስ ብሎኛል።